ጤና ይስጥልን፣ እንደምን ሰንብታችኋል? የሚዲያ ዳሰሳ ዝግጅታችን ጀመረ። ሁናቸው ታዬና ፍታወቂው እንደሰን ዛሬ አብረናችሁ እንቆያለን። የተለያዩ ጉዳዮችን እናነሳለን። የመገናኛ ብዙኃን በሳምንቱ ትኩረት ከሰጧቸው መካከል በተለይ ከሀገር ውስጥ የ12ኛው የኢትዮጵያ የብሔሮች ብሔረሰቦችና ሕዝቦች በዓል እንደዚሁም ደግሞ ከጎረቤት ሀገር ጅቡቲ ጋር ያለውን ግንኙነት የምንመለከት ሲሆን ከውጭ ደግሞ የየመንና የኢየሩሳሌምን ጉዳይ በተወሰነ መልኩ እንቃኛለን። እንግዲህ ከህዳር 29 በየዓመቱ የሚከበረው የብሔር ብሔረሰቦችና ሕዝቦች ቀን ለ12ኛ ጊዜ በአፋር መዲና ሰመራ ተከብሯል። አፋር ለመጀመሪያ ጊዜ ነው ይህንን በዓል ስታስተናግድ። በእርግጥ እስካሁን በድጋሚ ያስተናገደ ከተማም የለም። ምናልባት አዲስ አበባ አንድ ጊዜ በኦሮሚያ አስተናጋጅነት ከማስተናገዷ በስተቀር ማለት ነው። ግን ቀጣዩ 13ኛ ወደ አዲስ አበባ እንደሚመለስ ይጠበቃል። በ12ኛው የብሔር ብሔረሰቦችና ሕዝቦች በዓል ላይ እንደ ወትሮ ሁሉ በጣም ደማቅ በሆነ ስነስርዓት ተከብሯል። ከበዓሉም ቀደም ብሎ አንስቶ የተለያዩ መገናኛ ብዙኃን፣ የሀገር ውስጥ መገናኛ ብዙኃን በተለይ አዲስ ዘመን፣ የኢትዮጵያን ሄራልድ፣ ኢቢሲን ጨምሮ ሰፋፊ ጉዳዮችን ትኩረት አድርገው የብሔረሰቦች መብት ምን ላይ ደረሰ፣ ምንድን ነው ይሄ በዓል ሲከበር ትርጉሙ ምንድን ነው፣ መልእክቱ ምንድን ነው የሚሉትን ነገሮች እያነሱ ሰፊ ዘገባዎችን ሲያቀርቡ ነበር።
ፍትህ፣ ቀደም ሲል እንደገለጽከው እንግዲህ የአፋር ክልል በተለይም በዋና ከተማዋ ሰመራ 12ኛውን የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል በደማቅ ስነ ስርዓት አክብራለች። እንግዲህ በተለይ ህገ መንግስቱ የላቀ ክብር ሊሰጠው ይገባል በሚል አዲስ ዘመን በዚህ ጉዳይ ላይ ሰፊ ዘገባ ይዞ ወጥቷል። በህዳር 29 እትሙ ላይ ማለት ነው። በዋናነት እንግዲህ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በ1999 ጀምሮ ላለፉት ዓመታት ሲከበር ቆይቶ አሁን 12ኛው ተከብሯል። በእነዚህ ዓመታት ሲከበር ግን የራሱ መሪ ቃሎች ነበሩት። ለምሳሌ በ1999 የነበረውን እንደመነሻ ህገ መንግስታዊ ቃል ኪዳን የአብሮነታችን መገለጫ ነው በሚል የመጀመሪያው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል ተከብሯል። 2010 ላይ ደግሞ ዘንድሮ የተከበረው በህገ መንግስታችን የደመቀው ህብረ ብሔራዊነታችን ለህዳሴያችን በሚል መሪ ቃል ነው የተከበረው። እነዚህ መሪ ቃሎች በየዓመቱ የሚወጡ መሪ ቃሎች በዋናነት ከህገ መንግስቱ የመነጩ መሪ ቃሎች እንደሆኑ አዲስ ዘመኑ ሁሉም የሀገር ውስጥ መገናኛ ብዙኃን በድረገጾቻቸው በጽሁፋቸው ይዘውት የወጡትን ዘገባ ማንሳት እንችላለን። አፋር ክልል ላይ ይህ በዓል ሲከበር ግን በዋናነት በርካታ የመሰረተ ልማት ግንባታዎችም አብረው ተከናውነዋል። እንግዲህ ብሔር ብሔረሰቦች ቀን ሲከበር በተለይም ደግሞ በታዳጊ ክልሎች ላይ ለምሳሌ በሀረሪ የነበረው ማንሳት እንችላለን። ባለፈው ዓመት ሀረር ላይ ሲከበር በአሶሳ የነበረው ማንሳት እንችላለን። በጋምቤላ የነበረው ማንሳት እንችላለን። እነዚህም በዓላት መነሻ በማድረግ የብሔር ብሔረሰቦች ቀን መነሻ በማድረግ በርካታ የመሰረተ ልማት ግንባታዎች ይከናወናሉ። እነዚህ ደግሞ ለታዳጊ ክልሎች የራሳቸው አስተዋጽኦ አላቸው በሚል አዲስ ዘመን ሰፊ ዘገባ ይዞ ወጥቷል።
ሌላው እንግዲህ በኢትዮጵያን ሄራልድ ላይ በስፋት የተነበበው ከወጣቶች ተሳትፎ ጋርና ተጠቃሚነት ጋር በተያያዘ ነው። በተለይ ኢትዮጵያን ሄራልድ ቆይታ ያደረገው የአዲስ አበባ ወጣቶች ማህበር ምክትል ፕሬዚዳንት መኮንን አየለ የሚናገሩት እንግዲህ የፌዴራሊዝም ስርዓቱ ወጣቶች በየአካባቢያቸው ማንነታቸውን በማበልጸግና ለልማት ሰፊ አስተዋጽኦ በማድረግ እድል እንደፈጠረ፣ ይህንንም በአዲስ አበባ በስፋት ወጣቶች እንዲጠቀሙበት በማህበር በመደራጀት ጭምር ሰፊ እንቅስቃሴ ማድረጉን የአዲስ አበባ ወጣቶች ማህበርን በመጥቀስ ያስነብባል። ከዛም በተጨማሪ የአዲስ አበባ ዩኒቨርሲቲ የህግ ተማሪ የሆነ አቤል ዘነበ የሚባል የሶስተኛ ዓመት የህግ ተማሪ በዓሉ በአንድነት ወጣቶችን የሚያሰባስብ ነው። አሁን በዩኒቨርሲቲዎች አካባቢ በተለይ ህብረ ብሔራዊነት በጣም ጎልቶ ይታያል እና ያንን ለማጎልበት እድል ነው። ይሄም በጣም ደስ የሚል ነገር ነው እዛ አካባቢ የምናየው የሚል ያነሳል። ሌላው እንግዲህ አቤል የሚያነሳው ነጥብ ወጣቶች ፍላጎታቸውንና ቅሬታቸውን የሚገልጹበት ሁኔታ መፈጠሩም ትልቅ እድል ነው። በዚህ በፌዴራላዊ ስርዓቱ በተለይ ደግሞ ፍላጎታቸውንም ቅሬታቸውንም መግለጽ አለባቸው። ከመንግስትም ጋር እርስ በእርስም የሚገናኙበት ሰፊ ስርዓት ተዘርግቷል። በዛው በኩል ደግሞ መብታቸውን ሲጠቀሙ የፌዴራል ስርዓቱ እንዲጎለብትና ዲሞክራሲ እንዲጎለብት ማድረግ በቀጣይነት ይህንን ሁኔታ አጠናክሮ ለመቀጠል ያስችላል እና የወጣቶች ተጠቃሚነት ሰፊ ነው፣ በጣም ብዙ መጠናከር የሚገባው ነው በሚል ያነሳል። ሌላው ሀተታ ላይ ደግሞ በአዲስ ዘመን በስፋት በትንታኔ መልኩ ጽፎት ያስነበበው የተለያዩ የትምህርት ተቋማትን እንደዚሁ የዳሰሰበት ነው። የሐዋሳ ዩኒቨርሲቲ ፕሬዚዳንት ዶክተር ፍስሐ ጌታቸው የብሔረሰቦች በዓል የመተዋወቅ እድል ይፈጥራል። ለምሳሌ በሐዋሳ ዩኒቨርሲቲ ከ40,000 በላይ ተማሪዎች ይገኛሉ እና ትንንሽ ኢትዮጵያዎች ናቸው ዩኒቨርሲቲዎች እና በዛ አካባቢ ያለውን ነገር የሚያጎለብት ነው። ይህም ሊጠናከር ይገባል። የትምህርት ተቋማት የትብብርና የመቻቻል ማጎልበቻ ጭምር ናቸው። የትምህርት ተቋማት ብቻ ሳይሆኑ፣ እውቀት የሚገበይበት ብቻ ሳይሆኑ ኢትዮጵያዊ ማንነትንና ኢትዮጵያዊ ህብረ ብሔራዊነትን ይዘን የምናድግበት ነው እና ያንን ያንጸባርቃሉ ዩኒቨርሲቲዎቻችን ብለዋል ዶክተር ፍስሐ ጌታቸው።
እነዚህ በተለይ ከፍተኛ ትምህርት ተቋማት የሚገቡ ተማሪዎች ትንሿን ኢትዮጵያ ያሳዩ እንጂ ነገር ግን ከመሰረቱ ጀምሮ በሚመጡበት ወቅት የሚሰጣቸው ትምህርት በተለይም ደግሞ የኢትዮጵያን የብሔር ብሔረሰቦችን ማንነት ባከበረ መልኩ በየሁሉም የትምህርት እርከኖች ላይ ሰፊ ግንዛቤ ማግኘት እንዳለባቸው፣ ምክንያቱም ከስር የሚሰሩ ስራዎች አሁን ዩኒቨርሲቲዎች ላይ ለሚታዩ አልፎ አልፎ ለሚታዩ ግጭቶች የተጣመመ ግንድ በሚል ነው እንዲሁም አዲስ ዘመን የሚያስነብበውና ከመሰረቱ ተቃንቶ መሄድ አለበት ወይም ደግሞ የተስተካከለ የሚሰጣቸው ትምህርትም ይህንን የብሔረሰቦችን ማንነት ላይ ያተኮረ መሆን አለበት። ኢትዮጵያ በፌዴራሊዝም ስርዓት መተዳደሯ የሚያስገኝላትን ጠቀሜታን በተመለከተ ሰፊ ሐተታ ይዞ ነው የወጣው አዲስ ዘመን። እንግዲህ በዓሉ ላይ የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ባሰሙት ንግግር በዋናነት እንግዲህ የህዝቦች መተሳሰብና መከባበር ትልቁ ብሔራዊ ሀብት መሆኑን ያነሱበትን ማንሳት እንችላለን። የስልጣኔ ባለቤታቸውንም ያረጋገጡበት ዕለት መሆኑን የብሔሮች ብሔረሰቦችና ህዝቦች ቀንን እንደሆነ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የገለጹት። ያም ቢሆን ግን በተለይ ከነዚሁ ከፌዴራል ስርዓቱ ጋር ከፌዴራሊዝም ስርዓቱ ጋር ተያይዞ የሚታዩ አልፎ አልፎ የሚከሰቱ ግጭቶችን የዚህ ግጭት ሰለባ የሆኑትን ደግሞ ግጭቱን በማባባስ በኩል ያሉ ኃይሎችን በመታገል ረገድ መንግስት ጽኑ አቋም እንዳለው ነው ጠቅላይ ሚኒስትር ኃይለማርያም ደሳለኝ የተናገሩት። ግጭት በሚፈጥሩ አካላት ላይም መንግስት የማያዳግም እርምጃ እንደሚወስድ አሳስበዋል። በዚሁ በብሔረሰቦች በዓል ላይ ማለት ነው። እንግዲህ በዚህ በዓል ላይ የተለያዩ ሀገራት መሪዎችም ተሳታፊዎች ነበሩ።
እንግዲህ ከዛ በተጨማሪ የፌዴራሊዝም እሴቶች ምንድናቸው፣ የፌዴራል ስርዓቱ ያመጣቸው ለውጦች፣ ያሉት ፈተናዎች ምንድናቸው በሚል ከብሔር ብሔረሰቦች በዓል ጎን ለጎን ሁልጊዜም የተለያዩ ሲምፖዚየሞች፣ ጥናታዊ ጽሁፎች እንደዚህ ይቀርባሉና ከቀረቡ ጽሁፎች መካከል አንዱ በአፋር ሰመራ ላይ ህብረ ብሔራዊነት፣ ፌዴራሊዝም፣ ዲሞክራሲያዊ ብሔርተኝነትና አንድነት በሚል መሪ ሀሳብ የቀረበው ጽሁፍ ሊጠቀስ ይችላል። ይህን ጽሁፍ ያቀረቡት አቶ አለምነው መኮንን ናቸው። የብአዴን ማዕከላዊ ጽህፈት ቤት ኃላፊ ናቸው። እሳቸው ያነሱት ምንድን ነው? ጠንካራ እሴት ያላቸው ኢትዮጵያውያን ወደኋላ ተመልሰው ነበር። አሁን ግን ወደፊት ለመገስገስ እርምጃ ጀምረዋል። ይሄን ሲባል ግን ምንድን ነው? በጣም ከፍተኛ የብሔራዊ ጭቆናዎች፣ በየአካባቢው የልማትና የድህነት ሁኔታዎች መንሰራፋት፣ የልማት እጦት መንሰራፋት ሰፊ ሁኔታዎች ያባባሱ ነበሩና በብሔራዊ መልኩ ህዝቦች መደራጀታቸውና መንቀሳቀሳቸው እንደ ኢትዮጵያ ባለ የእድገት ደረጃ ላይ ያለ ሀገር የሚጠበቅ ነው እና ዲሞክራሲን ማስፋፋት በጣም ወሳኝ ነው። ብሔርተኝነትን፣ ዲሞክራሲያዊ ብሔርተኝነትን ለማንቀሳቀስ የሚሆን ብሔራዊ ተጠቃሚነትን ለማሳደግ ዲሞክራሲን ማስፋፋት ወሳኝ ነው። ይህን ደግሞ አጠናክሮ ይበልጥ የሚያስቀጥለው ኢኮኖሚያዊ እድገትና ለውጦች ሲመጡ ነው እና ትኩረት ሲደረግ ሁሉንም ባካተተ መልኩ ነው። ለዲሞክራሲም ለብዝሃነትንም የሚያስተናግድ የአንድነት ስርዓት ከዛም በተጨማሪ ኢኮኖሚያዊ እድገትም ጭምር ለማምጣት መስራት አለብን በሚል ጽሁፋቸውን አንስተዋል። በዚህም ላይ የተለያዩ የመንግስት የስራ ኃላፊዎችና ምሁራን ጭምር ሰፊ አስተያየቶች የሰጡበት በጣም ጠለቅ ያለ ውይይት የተካሄደበት ነበር ማለት ይቻላል። አብሮ በነበሩ የተለያዩ ውይይቶች
ከዚሁ ከበዓሉ ጋር ተያይዞ እንግዲህ ቀደም ሲል ለማንሳት እንደሞከር ነው የተለያዩ ሀገራት መሪዎችም በበዓሉ ላይ ተገኝተው አጋርነታቸውን የገለጹበት የሱዳኑ ፕሬዚዳንት ኦማር ሀሰን አልበሽር፣ የጅቡቲው ፕሬዚዳንት እስማኤል ኦማር ጌሌና እንዲሁም ደግሞ የሶማሊያው ምክትል ጠቅላይ ሚኒስትር ማህዲ ሞሐመድ ቡሌንም ተገኝተው ነበር በብሔሮች ብሔረሰቦችና ሕዝቦች ቀን በዓል ላይ ሰመራ ላይ። እንግዲህ የሱዳን ፕሬዚዳንት ኦማር ሀሰን አልበሽር የኢትዮጵያ ህዳሴ የሱዳንም ህዳሴ ነው። በኢትዮጵያና በሱዳን መንግስት መካከል ለህዝቦች ተጠቃሚነትን መሰረት ያደረጉ የተለያዩ ግዙፍ ፕሮጀክቶችን በጋራ እያከናወን አብረን እንቀጥላለን። የጅቡቲው ፕሬዚዳንት እስማኤል ኦማር ጌሌን በበኩላቸው በተለይም የፌዴራሊዝም ስርዓቱ የኢትዮጵያውያን አንድነት ያሳየ ነው በሚልም በበዓሉ ላይ ተገኝተው ያደረጉትን ንግግር ማንሳት እንችላለን።
እንግዲህ በጣም ጠንካራ ግንኙነት ኢትዮጵያ ካላት አንዱ እነዚህ ከጎረቤት ሀገራት ጋር ነው። በተከታታይም ከዘጠነኛው ወይ ከስምንተኛው የብሔር ብሔረሰቦች በዓል በኋላ የተለያዩ የውጭ ሀገራት መሪዎች ጭምር እየተጋበዙ የኢትዮጵያን አጋርነታቸውን የሚገልጹበት ነው። እንደጠቀስከው ከሱዳን ጋር ኢትዮጵያ በጣም ጠንካራ ግንኙነት ነው ያላት። ኢኮኖሚያዊ ትብብርም አላት። የኃይል ልውውጥ፣ የንግድ ልውውጥ፣ የህዝብ ለህዝብ ትስስሩም በጣም ጠንካራ የሆነበትና የትስስር ገመድ የሆነው የአባይ ወንዝም የሚያስተሳስራቸው ናቸው። ከሶማሊያ ጋር በሰላምና በጸጥታ አብረው የሚሰሩ፣ የሶማሊያን መልሶ ማገገምና የሶማሊያ የተረጋጋ መንግስት እንዲኖራት በማድረግም ከኢትዮጵያ ጋር ሰፊ ትብብር ነው ያለው። በተከታታይ ነው የሶማሊያ መሪዎችም ወደ ኢትዮጵያ ለብሔረሰቦች በዓል ሲመጡ። ሌላኛው ደግሞ እንግዲህ ጅቡቲ ነው። ከጅቡቲ ጋር ምሳሌያዊ የሚሆን ግንኙነት ነው ኢትዮጵያና ጅቡቲ ያላቸውና ያንንም የሚያንጸባርቅ ነው የፕሬዚዳንት እስማኤል ኦማር ጊሌ እዚህ መገኘት። ሌላው የምንመለከተውን ጉዳይ ከዚሁ ከጅቡቲ ጋር የተያያዘ ነው። ከሰሞኑን ጅቡቲ ዓለም አቀፍ የንግድ ትርኢትና ባዛር አዘጋጅታ ነበረ። ይሄ 110 ዓመት የሞላው የጅቡቲ የንግድ ምክር ቤት ያዘጋጀው ባዛር ላይ የኢትዮጵያ ኩባንያዎች ተገኝተዋል። በእርግጥ በበቂ ደረጃ ተገኝተዋል ለማለት የሚያስደፍር አይመስለኝም፣ ግን የኢትዮጵያ ኩባንያዎች ተገኝተዋል። ባዛሩ በዓለም አቀፋዊ ገጽታ ያለው፣ ጅቡቲ ደግሞ የዓለም የትኩረት መድረክ እየሆነች ያለች ሀገር ናት፣ በተለይ ወደ አፍሪካ ለመግባት በሚደረገው እንቅስቃሴ። ከዛም በተጨማሪ ግን ሌሎችም የውይይት መድረኮች፣ የትስስር መድረኮችም ጭምር የተካሄዱበት ነበረ። ከኢትዮጵያም ከጅቡቲም ወገን ከፍተኛ የመንግስት የስራ ኃላፊዎች ጭምር የተገኙበት እንደነበረ ይጠቀሳል። በርካታ የመገናኛ ብዙሃንም ትኩረት ሰጥተውታል።
ከጅቡቲ ጋር በተያያዘ እንግዲህ አንተም ለመግለጽ እንደሞከርከው በተለይ ኢትዮጵያ በቀጠናው ማሳያ ከሚሆኑ ሀገራት መካከል ኢትዮጵያና ጅቡቲ ያላቸው አጋርነት በንግድ ልውውጥ እንዲሁም ደግሞ በተለያዩ መሰረተ ልማቶች ያላቸው ቀጠናዊ ትስስር አንዱ ማሳያ ነው። ይህንን መነሻ በማድረግ ደግሞ ጅቡቲ ላይ ለ5 ቀናት የቆየ የንግድና ትርኢትና ባዛር ተካሂዶ ነበር። ከንግድና ትርኢት ባዛሩ ጎን ለጎን ደግሞ የተለያዩ ውይይቶችም ነበሩ፣ በተናጠል ሲካሄዱ የነበሩ መድረኮች። እንግዲህ ይህንን የንግድ ትርኢትና ባዛር ያዘጋጀው የጅቡቲ Chamber of Commerce ወይም ደግሞ የንግድ ምክር ቤቱ ነው። በ1907 ነው ይህ የንግድ ምክር ቤት የተቋቋመው። በእነዚህ በ110 ዓመታት የነበረውን ስራዎች ሊያሳይ የሚችል እንዲሁም ደግሞ በዋናነት ግን ዓለም አቀፋዊ ይዘት ያላቸው ቀጠናዊ ትስስር በአፍሪካ ሀገራት ላይ ያለው ድርሻ ምን ይመስላል በሚል እጅግ ከፍተኛ አቅም ያላቸው ወይም ባለሙያዎች እንደ ዶክተር ቆስጠንጢኖስ በርሄ እንዲሁም ደግሞ ዶክተር ካርሎስ ሎፔዝን የመሳሰሉ ታላላቅ ሰዎች ጽሁፍ አቅርበው ውይይት የተደረገበትን ማንሳት እንችላለን። ጅቡቲ እንግዲህ ሶስቱን አህጉራት የምታገናኝ ናት። በጣም ስትራቴጂካዊ ቦታ ናት። ከኤደን ባህር፣ ከቀይ ባህር በተመሳሳይ ማለት ነው። አፍሪካን፣ አውሮፓን እንዲሁም ደግሞ እስያን
መካከለኛው ምስራቅ አካባቢና እስያን።
እነዚህ ጋር ካላት ስትራቴጂካዊ አጋርነት ጋር ተያይዞ አሁን እንደ አሜሪካን የመሳሰሉ፣ ቻይና የመሳሰሉ፣ ሳውዲ አረቢያን የመሳሰሉ እነ ፈረንሳይን ጨምሮ ማለት ነው የጦር ቤዛቸውንም እዛው እስከ ማድረግ የደረሱበት ሁኔታ አለ። ይህ ደግሞ ጅቡቲ ምን ያክል ለቀጠናው እንዲያውም መግቢያ መሪ ቃሉ ምንድነው የሚለው የአፍሪካ መግቢያ በር በሚል ነበር ይህ ሲምፖዚየም የተካሄደውና ይህንን መነሻ በማድረግ የተለያዩ ውይይቶች ተካሂደዋል። እንግዲህ በዚህ ዓለም አቀፍ ጉባኤ ላይ ወደ 250 ኩባንያዎች ናቸው የተሳተፉት። ያም ቢሆን ግን የኢትዮጵያውያን ተሳትፎ በጣም ዝቅተኛ ነው። ከ6 ያልበለጡ ኩባንያዎች ናቸው ተመዝግበው የነበር። በቦታው ላይ የተገኙት ግን በጣም አናሳ ናቸው። ምክንያታቸው ደግሞ የተጠየቀው ክፍያ የተጋነነ ነው የሚል ሀሳብ ነው ያቀረቡት። በጅቡቲ የኢትዮጵያ አምባሳደርን በቦታው ተገኝተን ለማነጋገር ሙከራ አድርገን ነበር። ከተመዘገቡ በኋላ ግን ክፍያው በዝቶብናል በሚል አለመሳተፋቸውን የገለጹልን በዚህ ጉባኤ ላይ ማለት ነው። በዋናነት እንግዲህ ፍትህ የተለያዩ መገናኛ ብዙሃንም ይህንን ዘገባ ይዘው ሲወጡ እኛም በቦታው ላይ ተገኝተን ነበር። ጅቡቲና ኢትዮጵያ ምንድን ነው ያላቸው የጋራ ትስስር፣ ቀጠናዊ ትስስርን በማሳየት ረገድስ ምንድን ናቸው የሚሉ የተለያዩ ሀሳቦችን ማንሳት እንችላለን።
እንግዲህ እንደጠቀስከው በዚህ የ110ኛው የንግድ ምክር ቤቱ በዓል ጋር ተያይዞ የተካሄደው የመጀመሪያው ዓለም አቀፍ የጅቡቲ የንግድ ትርኢት ነው እና በዚህ ትርኢት ላይ የኢትዮጵያ ኩባንያዎች በስፋት መሳተፍ ይገባቸው ነበር። ይህንንም ብዙ ስራ የሚጠይቅ ነው። ምክንያቱም ከወራት በፊት ዩሱፍ ደዋል የጅቡቲ ንግድ ምክር ቤት ፕሬዝዳንት አዲስ አበባ ተገኝተው ጥሪ አስተላልፈው ሁሉ ነበረ። የተለያዩ የንግድ ምክር ቤቶችን አግኝተዋል። የመንግስት የስራ ኃላፊዎችን ጭምር አግኝተዋል እና በስፋት ሊሳተፉበት የሚገባ ነበር ኢትዮጵያውያን። ምክንያቱም ጅቡቲ አንተ እንደጠቀስከው የተለያዩ ሀገራት የጦር ካምፓቸውን እዛ የመሰረቱበት ነው። የጦር ካምፕ ስንል ለጦርነት አይደለም እዚያ የመጡት። ምክንያቱም ዓለም አቀፍ የንግድ እንቅስቃሴ በርካታ የንግድ መርከቦቻቸው የሚንቀሳቀሱበት አልፎ አልፎም ደግሞ የባህር ላይ ውንብድናም የሚያጋጥምበት በመሆኑ ጥቅማቸውን ለማስጠበቅ ነው እዛ የተገኙትና በርከት ያሉ ኩባንያዎችና በርከት ያሉ የዓለም ማህበረሰብ በሚገኝበት ቦታ ላይ መሳተፍ የልምድ እድሉንም ሰፊ ነው የሚያደርገው። እንግዲህ የጅቡቲና የኢትዮጵያን ትስስር ስናይ ምናልባት በአንድ ወቅት አንድ ሀገር የነበሩ ሊሆኑ ይችላል። እነዚህ ሀገሮች ግን በኢትዮ ጅቡቲ የባቡር መስመር ከ100 ዓመት በላይ ግንኙነት ያላቸው፣ በህዝብ ለህዝብ ትስስርም በጣም ስር የሰደደ ግንኙነት ያላቸው የተለያዩ የከፍተኛ የጅቡቲ የመንግስት የስራ ኃላፊዎች ጭምር ኢትዮጵያ ውስጥ የተማሩ፣ ፕሬዚዳንቱን ጨምሮ ማለት ይቻላል ኢትዮጵያ ውስጥ የተማሩ፣ ኢትዮጵያ ውስጥ ያደጉ ናቸው። ለምሳሌ ኤልያስ ሙሳ ደዋል የኢኮኖሚ ሚኒስትሩ በድሬዳዋ አካባቢ ነው ያደጉትና እሳቸው ከጠቀሱት አንዱ የኢትዮጵያ እድገት ለጅቡቲ እድገት በጣም ወሳኝ ነው። ባለፉት ዓመታት ወደ 6% ተከታታይ እድገት ጅቡቲ እያስመዘገበች ነውና ወደ 98% የጅቡቲ ወደብ አገልግሎት የሚሰጠው ለኢትዮጵያ ነው። ስለዚህ ከፍተኛ የኢኮኖሚ ትስስር አለ፣ በወደብ አለ፣ በመንገድ፣ በባቡር፣ በኤሌክትሪክ፣ አሁን ደግሞ በውሃ፣ በህዝብ ለህዝብ በሁሉም መልኩ የተቀናጀ ነውና የአፍሪካ ውስጥ ለሚፈለጉ ትስስሮች እንደ ማሳያ ሊሆን ይችላል በሚል ነው የሚጠቀሰው።
ከዚህ ውስጥ አንዱ ቀደም ሲል አንተም እንዳነሳው በተለይ በጅቡቲና በኢትዮጵያ መካከል የትስስራቸው ማሳያ ተብሎ በግዙፍነቱም በሁለት መንግስታት የተገነባ ተብሎ የሚጠቀሰው የኢትዮ ጅቡቲ የምድር ባቡር ነው። ይህ የምድር ባቡር በዋናነት የሁለቱን ህዝቦች የንግድ ለንግድ ግንኙነት ከማሳለጥ ባለፈ ቀጠናዊ ትስስሩንም ያጠናክረዋል። ኢትዮጵያና ጅቡቲም ያላቸውን አጋርነት የሚያሳይ ነው። በሁለቱ መንግስታት የጋራ ትብብር የተሰራ ስለሆነ አሁን በሁለቱ ሀገራት መካከል ያለው የንግድ ግንኙነትም 110 ሚሊዮን ዶላር አካባቢ ነው። በኢትዮጵያ እየተመዘገበ ካለው እድገት አንጻር፣ ጅቡቲም አሁን ካላት ስትራቴጂካዊ አጋርነት አንጻር ሲታይ ግን 110 ሚሊዮን የአሜሪካን ዶላር ለሁለቱ ሀገራት በቂ ነው የሚባል አይደለም። ምክንያቱም አንተም እንደገለጽከው የኢኮኖሚና ፋይናንስ ሚኒስትሩ እንደገለጹት በኢትዮጵያ እየተመዘገቡ ያሉ በርካታ እድገቶች አሉ። ለምሳሌ አገር ውስጥ የሚገነቡ መንገዶች፣ እሳቸውም ቃል በቃል ያነሱት ምንድን ነው? አገር ውስጥ የሚገነቡ የኢትዮጵያ መንገዶች ዞሮ ዞሮ ጥቅማቸው ለማን ነው? ለጅቡቲ ወደቦች ነው። ምክንያቱም ኢትዮጵያ ውስጥ እነዚህ መንገዶች በአግባቡ መገንባታቸው በተለይም ከኢትዮጵያ ውስጥ የሚመረቱ ምርቶችን ወደ ውጭ ለመላክ በእነዚህ መንገዶች አማካኝነት ይደርሳል።
ጅቡቲ ለማድረስ
በመቀጠል ደግሞ ጅቡቲ ወደብ ላይ ያሉ ስራዎች የበለጠ እንዲሰፉ ያደርጋሉ። ከዚህ አንጻር በተለይም የኢትዮጵያና የጅቡቲ ግንኙነት የበለጠ ያስተሳስረዋል ነው። ሌላው በዚህ በጎን ለጎን ሲካሄዱ ከነበሩ መድረኮች መካከል በተለይም በዋናነት የሁለቱ ሀገራት ህዝቦች እንዲሁም ደግሞ የቀጠናው ህዝቦች ያላቸውን ትስስር የተመለከተ አንድ ሀሳብ ተነስቶ ነበር። አሁን ላይ ለምሳሌ የህዝብ ለህዝብ ግንኙነቱ ከመንግስታቱ ባለፈ ቀድሞ የሄደበትን ሁኔታ ተነስቷል። ለምሳሌ ማሳያዎች የአፋር ብሔሮች ጅቡቲ ውስጥ አሉ፣ ኢትዮጵያ ውስጥም አሉ። እንዲሁም ደግሞ የኢሳ ጎሳ አባላት ጅቡቲ ውስጥም አሉ፣ ሶማሌ ውስጥ የኢትዮጵያ ሶማሌ ውስጥም አሉ።
የሶማሌ ኢሳ ጎሳ አባላት
ግን ከዚህ ጋር ተያይዞ በተለይ መንግስታት መፍጠን ባለባቸው ጉዳዮች ላይ ለምሳሌ አንድ ማሳያ የቀረበው ኢትዮጵያ 3 ቢሊዮን ዶላር የሚጠጋ ወጪ ታወጣለች ከቁም እንስሳት በህገወጥ መልኩ ማለት ነው። ይህንን የሚያደርጉት ግን በተመሳሳይ ሶማሌላንድ ያሉ የሶማሌ ተወላጆች ናቸው። ህዝብ ለህዝቡ ቀድሞ ተገናኝቷል። ስለዚህ ለእነዚህ ህጋዊ መሰረት ሊገነባላቸው ወይም ደግሞ ሊበጅላቸው ይገባል። የህዝብ ለህዝብ ትስስሩ እንዳለ ሆኖ መንግስታትም ይህንን ማጠናከር የሚችሉ ከሆነ ህጋዊ መሰረት ስለሚመቻች ይህንን ማስቀረት ይቻላል በሚል ውይይት ተደርጎበታል። ሌሎች በርካታ ስራዎችም በሁለቱ ሀገራት መካከል እየተሰሩ ነው የሚገኙት። እንግዲህ የዓለም የንግድ መርከቦች በዋናነት 50% የሚሆኑት የጅቡቲን መስመር ነው የሚጠቀሙት፣ የጅቡቲን የባህር ክልል። ስለዚህ እነዚህ ጅቡቲ ላይ ያሉ ስራዎች አሁን ጅቡቲ ወደ 12 ቢሊዮን ዶላር የሚጠጋ የተለያዩ የመሰረተ ልማት ዝርጋታዎችን ለማስፋፋት እቅድ አስቀምጣለች። እነዚህን ደግሞ የበለጠ መጠናከር ሲችሉ ደግሞ የኢትዮጵያ ተጠቃሚነት እያደገ ነው የሚመጣው በሚሉ ውይይቶች ሲደረጉ ነበር።
በተለይ
ፍትህ
ጅቡቲ አዲስ የአየር መንገድ አቋቁማለች፣ የአውሮፕላን ድርጅት። ከዛም በተጨማሪ የንግድ መርከብም የማቋቋም ፍላጎት አላት። አዳዲስ ወደቦች እየገነባች ነው። አሁን ቅድም አንተ ከጠቀስከው በተለይ ኢትዮጵያ ከፍተኛ ሀብት ከምታጣበት አንዱ በሆነው በእንስሳት ህገወጥ ንግድን ሊያስቀር የሚችል የዳመርጆግ የሚባል ወደብ እየተገነባ ነው። ወደ 10 ሚሊዮን የቁም ከብቶችን ለማስተናገድ የሚያስችል ነው። በመብራትም ከ2012 ጀምሮ ተሳስረዋል። እንዲያውም ኃይል የማሳደግም እቅድ ነው ያለው። አሁን የተወሰነ መልኩ ነው ጅቡቲ የምታገኘው። በውሃም ረገድ እንግዲህ ጅቡቲ ምንም የማያበቅል መሬት ነው። በጣም ትንሽ ነው። ብዙም የሚያበቅለው ነገር የለም። ከሽንኩርት ከቲማቲም አንስቶ ገዢ ሀገር ነው ጅቡቲ ሙሉ ሸቀጥና አንዳንዴ እንዲያውም ወደ መካከለኛው ምስራቅ ሀገራት ጭምር ያማትራሉ አንዳንድ የምግብ ሸቀጦችን ጭምር ለመሸፈንና ይህንን ኢትዮጵያ መሸፈን ትችላለች። የንግድ ትስስሩ ማደግ ይችላል። ምንም አልተነካም ገና። የኢትዮጵያ የወጪና ገቢ ንግድ እቃዎች ይመላለሱ እንጂ በድንበሩ ላይ የንግድ ትስስሩ ግን በጣም አነስተኛ ነውና ይሄ ማደግ የሚችል ነው። የባቡሩ ግንባታ ደግሞ እንግዲህ ጨዋታ ቀያሪ ተብሎ ነው የሚጠቀሰው። የኢትዮጵያን እንቅስቃሴ የሚያፋጥን፣ የወደቦቹን ግንባታ በጣም የሚያቀላጥፍ ነው የሚሆነው። ወደ ውጭ ጉዳዮቻችን እናምራ። ከዛ በፊት ግን ከሰሞኑን በሪፖርተር ጋዜጣ ላይ ወጥቶ ሰፊ ተነባቢነት ካገኙ ጉዳዮች አንዱ ታሪክን በድምፅና በቪዲዮ በሚል የሚቀርቡ ነገሮች ናቸው። የኢትዮጵያውያንን ተጽዕኖ ፈጣሪ ሰዎች ታሪክ እንደነ ተሾመ ገብረ ማርያም ያሉ የሕግ ባለሙያ ናቸው። እነ አክሊሉ ሀብተወልድ፣ እነ ተስፋዬ ሳህሉ፣ አባባ ተስፋዬ፣ እነ ተስፋዬ ገሰሰን በቪዲዮም በኦዲዮም አቀናጅቶ በዶክመንተሪ መልኮች በህብረተሰቡ ማስገንዘብ በሚል ነውና እንግዲህ ታሪክ ባለሙያዎች እንደዚህ መዘከር ትልቅ ነገር ነው። ይህንን ሌላ ቀን ምናልባት በስፋት እንመለከትበታለን። ካለ ሰዓት አንጻር ወደ ውጭ እንሂድ። የየመንን ጉዳይ አጠር አድርገን እንመልከት። አሊ አብደላ ሳላ እንግዲህ ባሳለፍነው ሳምንት ህይወታቸውን አጥተዋል። አብረዋቸው ሲሰሩ ከነበሩ ከሁቲ አማጽያን ጋር በገቡት ሰጣ ገባ 37 ዓመት ፕሬዚዳንት የነበሩት አሊ አብደላ ሳላ ስልጣናቸውን በገዛ ፈቃዳቸው ለቀቁ። በጣም ጫና ሲበረታባቸው ወደ ትርምስ ላለመግባት ብለው ለምክትላቸው ለአብዱል ሀዲ ሰጥተው ነበረ። ነገር ግን አብዱል ሀዲ ከሁቲዎች ተቃውሞ በርትቶባቸው ሀገር ለቀው ሲወጡ አሊ አብደላ ሳላ ከሁቲዎች ጀርባ ነበሩ እየተባለ ይጠቀስ ነበረ።
አሁ እንግዲህ 33 ወራትን የፈጀ በተለይ ከ2011 የአረብ አብዮት መቀጣጠል ጋር ተያይዞ በእሳቸው ላይ በትንሹ የተጀመረ በተለይም ደግሞ በዋናነት ድህነትና እንዲሁም ደግሞ ስራ አጥነትን መነሻ በማድረግ የተጀመሩ ግጭቶች በኋላ ላይ በህዝባዊ አመፅ ተቀይረው እሳቸውን ስልጣናቸውን ለምክትላቸው ለማንሱር ሀዲ እንዲያስረክቡ አድርጓቸው ነበር። ማንሱር ሀዲም ብዙም አልቆዩም። መስማማት ስላልቻሉ ስልጣናቸውን ለቀው ወደ ሳውዲ መሰደዳቸው ይታወሳል። እንግዲህ ላለፉት 33 ወራት የመን በአረቡ ዓለም ውስጥ እጅግ በከፍተኛ ድህነት ውስጥ ካሉ ሀገራት ግንባር ቀደሟ ናት። በዚች ሀገር ላይ ግን በጣም አሳዛኝ የሚባሉ ግጭቶች ሲካሄዱ ቆይተዋል። በጣም ለምሳሌ በ2015 የወጣ ሪፖርት እንደሚያሳየው ወደ 60 ቢሊዮን ዶላር የሚገመት ሀብት በአሁኑ ከዚህ ዓለም በሞት በተለዩት የቀድሞ የመን ፕሬዚዳንት አሊ አብደላ ሳላህ በተለያዩ መንገዶች በሙስና እንዲሁም ደግሞ በራሳቸው አካውንት የተቀመጡ ገንዘቦች እንዳሉ ነው አልጀዚራ በሰፊው የሚያስነብበው። ያም ቢሆን ግን እሳቸው ከዚህ ዓለም በሞት ተለይተዋል። በዋናነት እንግዲህ በተለይ በሳውዲና ሀውቲ መካከል ሳውዲ መራሹ ጦርም የሀዲን ወደ ሳውዲ መሰደዳቸውን ተከትሎ የተለያዩ እርምጃዎችን ሲወስድ ቆይቷል ባለፉት ጊዜያቶች። አሁን ላይ ግን ይህ ነገር መፍትሄው መጨረሻው ምን ይሆን፣ የእሳቸው ሞት ተከትሎ ምን ይሆናል በሚል የተለያዩ መረጃዎች እየወጡ ነው የሚገኙት። በጣም በርካታ ሰዎች 10,000 የሚሆኑ ሰዎች ህይወታቸውን አጥተዋል በዚህ ግጭት።
በየመን በጣም ብዙ ሰው ነው ለእልቂት የተዳረገው። የድርቅ አደጋ ህዝቡን አንገላቶታል። አሊ አብደላ ሳላ ደግሞ ከሁቲዎች ጀርባ ሆነው ሲሰሩ ቆይተው አሁን ደግሞ ከሳውዲ ጋር እደራደራለሁ ማለታቸው ነው ግጭት ውስጥ ያስገባው። ከዛም በተጨማሪ የየመን ቀውስ የመካከለኛው ምስራቅ ሀገራት በእጅ አዙር እየተሳተፉበት ያለ ነው። ሳውዲ ስልጣን ላይ የነበሩትን የቀድሞውን ፕሬዚዳንት ወይም አሁንም ያው እንደ ፕሬዚዳንት እውቅና የተሰጣቸው በዓለም አቀፉ ማህበረሰብ አብዱል ሀዲን ደግፋ፣ እንደ ኢራን ያሉ ደግሞ ከሀውቲ ጦር በስተጀርባ እየተባለ በጣም ብዙ ውዝግብ ያለበት ነው።
የሁለቱ ሀገራት የሳውዲና
የኢራንም የእጅ አዙር ጸብ እየተባለም ይጠቀሳል። ወደ ሁለተኛው ጉዳያችን እንለፍ። የእስራኤል ጉዳይ ፕሬዚዳንት ዶናልድ ትራምፕ የአሜሪካ ኤምባሲ ከቴል አቪቭ ወደ ኢየሩሳሌም እንዲገባ ወስነዋል። ይሄ እንግዲህ በ1995 የአሜሪካ ኮንግረስ ያሳለፈውን ውሳኔ ሶስት ፕሬዚዳንቶች ቢል ክሊንተን፣ ጆርጅ ቡሽ እና ባራክ ኦባማ ሳይተገብሩት ቢቆዩም ትራምፕ አዘዋል ይሄ ጉዳይ ተግባራዊ እንዲደረግ።
እንግዲህ እስራኤል ከእስራኤልና ከኢየሩሳሌም ጋር በተያያዘ መረጃዎች ምንድነው የሚያመለክቱት? እንግዲህ እስራኤል 69 ዓመታትን ነው ያስቆጠረች እንደ ሀገር ከተመሰረተች። በእነዚህ ዓመታት ግን በሁለቱ ሀገራት በተለይም ደግሞ በሁለቱ ህዝቦች መካከል በእስራኤላውያንና በፍልስጤማውያን መካከል ይሄ ነው የሚባል የተረጋጋ ሰላም የታየባቸው ጊዜያቶች በጣም አናሳ ናቸው። የእስራኤልን እንደ ሀገርነት እውን መሆን መነሻ በማድረግ በተለይ ከአረቡ ዓለም ጋር እስራኤል ሁለት ጊዜ ያክል ጦርነት አካሂዳለች። በእነዚህ ጦርነት ደግሞ እስራኤል የበላይነትን ይዛ ላለፉት ጊዜያቶች ቆይታለች። አሁን ደግሞ የአሜሪካው ፕሬዚዳንት ዶናልድ ትራምፕ አሜሪካ ኤምባሲዋን ከቴል አቪቭ ወደ ኢየሩሳሌም ታዛውራለች፣ እንዲሁም ደግሞ ኢየሩሳሌም የእስራኤል ዋና ከተማ ናት ማለታቸውን ተከትሎ እጅግ በርካታ ውዝግቦች እየመጡ ነው የሚገኙት። እንግዲህ ችግሩን ለመፍታት በተለይ በሁለቱ ህዝቦች መካከል ያለውን ድርድር ሲካሄድ ቆይቶ ነበር። ይህ ድርድር ደግሞ ለ3 ዓመታት ያክል ተቋርጦ ቆይቷል። አሁን የትራምፕ ውሳኔ ደግሞ ይህንን ሰላም ለማምጣት የሚደረገውን ጥረት መጥፎ ጠባሳ ይጥልበታል በሚል የተለያዩ አስተያየቶች እየተሰጡ ነው የሚገኙት። ቀደም ሲል አንተም እንደገለጽከው በ1995 አሜሪካ ኤምባሲዋን ከቴል አቪቭ ወደ ኢየሩሳሌም ለማዘዋወር ስምምነት የተፈረመ ቢሆንም የትኛውም የአሜሪካ ፕሬዚዳንት ግን በእነዚህ ዓመታት ተግባራዊ ሳያደርግ ቆይቷል። የጸጥታው ምክር ቤትም አስቸኳይ ስብሰባዎችን አድርጎ የተለያዩ ተወካዮች የዮርዳኖስ፣ ግብጽ፣ ብሪታንያ፣ ፈረንሳይ፣ ስዊድን፣ ሩሲያ አቋማቸውንም ግልጽ አድርገዋል። ፍትህ
እንግዲህ በኢየሩሳሌምን ጉዳይ ስንመለከት ኢየሩሳሌም የተባበሩት መንግስታት 1947 ላይ ኢየሩሳሌም ዓለም አቀፍ ከተማ እንድትሆን፣ ማንም የሚጣላባት ሳይሆን ለብዙ ህዝቦች የምታስተሳስር ከተማ ናት በሚል ዓለም አቀፍ ከተማ እንድትሆን ነው ጥሪ ያቀረበው። በእስራኤል በኢየሩሳሌም በስድስት የክርስትና እምነት ውስጥ ያሉ ስድስት የተለያዩ የክርስትና sect ኦች፣ ለምሳሌ እንደ ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት፣ እነዚህ እምነቶች ኢየሩሳሌምን እንደ ቅዱስ ስፍራ ነው የሚያዩት ከክርስቶስ ጋር በተያያዘ። ከዛም በተጨማሪ አይሁዳውያን የመጀመሪያው ቤተ መቅደሳቸውን የዳዊት ቤተ መቅደስን የሰራንባት ቅድስት ስፍራችን ናት ይላሉ። የሙስሊም እምነት ተከታዮችም እንደዚሁ ቅድስት ስፍራቸው ናትና ይህ በጣም የሚያወዛግብ ቦታ ነው። ይሄ ለሁሉም እምነት ሰፊ ትኩረት የሚሰጥበት ቦታ ነውና ይህንን በዋና ከተማነት ክሌም ማድረግ ወይም ዋና ከተማዬ ነው ማለት በጣም አወዛጋቢ ነው በሚል ነው የሚነሳው። እስራኤል ዳግም እንደ ሀገር ስትመሰረት እንትንን ኢየሩሳሌምን ከያዘችበት ከ1967 አንስቶ ዋና ከተማዬ ናት የሚል ነው አቋሙ። በ1980 ዋና ከተማዬ ናት ነው እያለች ያለችው፣ አሁንም እያለች ያለችው ያንን ነው። ነገር ግን ከዓለም አቀፉ ማህበረሰብ በደረሰባት ሰፊ ውግዘት በርካታ ኤምባሲዎች የተባበሩት መንግስታት ውሳኔን ተከትሎ ከኢየሩሳሌም ኤምባሲያቸው የነበረ ወደ ቴል አቪቭ ተሸጋግረዋል። ቴል አቪቭ የእስራኤል ትልቋ የኢኮኖሚ ከተማ ናት። በህዝብ ብዛት በእርግጥ 440 ሺህ ገደማ ነው። ኢየሩሳሌም ደግሞ ወደ 850 ሺህ ነው። እስራኤል አሁንም ዋና ከተማ ናት ትላለች። ምስራቅ ኢየሩሳሌም ደግሞ ፍልስጤሞች ቀጣይ የምንመሰረተው ሀገር ዋና ከተማ ይላሉና በጣም ውግዘት አስከትሏል። ግጭቶች ተቀስቅሰዋል። የበርካታ ሀገራት የአውሮፓን መሪዎች ጨምሮ ውግዘት ደርሶባቸዋል። ትረምፕ ግን እሳቸው ብዙም ችግር የለውም፣ የምክር ቤታችን ውሳኔ ይህን ተግባራዊ እናደርጋለን ብለዋል።
ማሳያ የሚሆኑት አሁን የሁለቱም በተመድ የፍልስጤም አምባሳደር ሪያድ ማንሱርና ዳኒ ዳኖን የእስራኤል አምባሳደር በተመድ የሰጧቸውን አስተያየቶች ማንሳት እንችላለን። ለምሳሌ ሪያድ ማንሱር ምንድን ነው ያሉት? ከኢየሩሳሌም ውጭ ፍልስጤማውያን ሰላም አይኖራቸውም፣ ሰላም እንደማይኖራቸው የገለጹበትን ማንሳት እንችላለን። ሁለቱ የተለያዩ ሀሳቦች ምን ያክል ወደ ግጭት እየመራቸው እንደሆነ ሊያሳዩ የሚችሉ ናቸው። በተመድ የእስራኤል አምባሳደር ዳኒ ዳኖን ደግሞ የእስራኤል ጉዳይ የመሰረት ድንጋይ ነው፣ በተለይም አሁን ዶናልድ ትራምፕ ያሳለፉት ውሳኔ በተለይ ለሰላም ድርድሩ የመሰረት ድንጋይ የተቀመጠበት ነው። አሜሪካ ለእውነት የቆመች ናት፣ ኢየሩሳሌምም የእስራኤል ዋና ከተማ ሆና ትቀጥላለች የሚለው ሁለቱን ሀገራት
እንግዲህ ይሄ ብዙ አወዛጋቢ ጉዳይ ስለሆነ በቀጣይም እንግዲህ አሁን ነው ትላንት አርብ ዕለት አዎ በአካባቢው በጋዛም እንደዚሁ ሐማስም ሰፊ ተቃውሞ ጠርቷልና በጣም አወዛጋቢ ስለሆነ በቀጣይም የምንመለከተው ይመስለናል።
ሁለት ሰዎች ሙተዋል። እንደውም አንድ እስራኤል።
የዛሬው ሚዲያ ዳሰሳ ዝግጅታችን እዚህ ላይ እናብቃ። ሁናቸው ታዬና ፍትሐወቂ ወንደሰንን ዛሬ አብረናቸው የቆየ ነው። ጤና ይስጥልን።